አንድ በጣም ትልቅ ቁም ነገር እነግራችኋለሁ። አታሳልፉ፣ share አድርጉ። ማለት ሰው ነህ አይደል? ሰው ነሽ አይደል? አሁን እየሰማኸኝ ያለኸው፣ እየሰማሽኝ ያለሽው። ስለዚህ ሰው ለሆነ ሰው ሁሉ፣ እግዚአብሔር ሰው አድርጎ ለፈጠረ ሰው የተያዘ ፕሮግራም ነው። ለሰው የተያዘ ፕሮግራም ነው። ማን ነው የያዘው? እግዚአብሔር ነው የያዘው። ይህንን አልሰማችሁም ማለት፣ ይህንን አሳለፋችሁ ማለት በጣም ትልቅ ቁም ነገር፣ ትልቅ እውቀት እንዳሳለፋችሁ አድርጋችሁ ቁጠሩ ራሳችሁን ማለት ነው። አታሳልፉት፣ ስሙት፣ በደንብ ተከታተሉት እስከ መጨረሻው። ትልቅ ቁም ነገር ነው የምነግራችሁ። ማለት የእግዚአብሔርን ፕሮግራም ነው የምነግራችሁ፣ የሰው አይደለም። እግዚአብሔር ጌታ ኢየሱስ ክርስቶስን ወደ ምድር ሲልክ፣ ደግሞ ኢየሱስ ክርስቶስም ወደ ምድራችን ወደ ዓለም ሲመጣ ለሰው ልጅ እግዚአብሔር ሶስት ትልልቅ ፕሮግራሞችን ይዞ ነው የመጣው። እግዚአብሔር የላከው፣ ጌታ ኢየሱስም የመጣው ሶስት በጣም ትልልቅ ወሳኝ የሆኑ ሂደቶችን በህይወታችን ሊፈጥር ነው የመጣውና አንደኛው ልክ ጌታ ኢየሱስ ክርስቶስን የህይወታችን አዳኝ አድርገን የተቀበልን ለታ መንፈሳችን ዳግም ተወልዷል። አንደኛ መንፈሳችን ዳግም ተወልዷል። ሁለተኛ ነፍሳችን ሂደት ላይ ነው ያለችው፣ በመዳን ሂደት ላይ እየዳነች ነው። ሶስተኛ ስጋችን እየጠበቀ ነው፣ ተራውን እየጠበቀ ነው። ሰው ስጋ፣ ነፍስ፣ መንፈስ ነው አይደል? ሰው የሶስቱ ውህድ ነው እና ጌታ ኢየሱስን ስንቀበል መንፈሳችን ሙሉ በሙሉ ድኗል። እግዚአብሔር የተመሰገነ ይሁን። በዛ በኩል ምንም ጥርጣሬ አይግባችሁ። መንፈሳችሁ ተወልዷል፣ ዳግመኛ ተወልዷል፣ ታድሷል፣ ንጹህ ነው። እግዚአብሔር ማን ነው? መንፈስ ቅዱስ በመንፈሳችን ውስጥ ነው የምኖረው ማለት ነው። በጣም ታድሰናል። የእግዚአብሔርን ማንነት ነው የያዝነው ማለት ነው። የእግዚአብሔር ሕይወት በመንፈስ ቅዱስ አማካኝነት በዳነው መንፈሳችን ውስጥ የእግዚአብሔርን life ጀምረናል። እግዚአብሔር የተመሰገነ ይሁን። ምንም ስጋት አይግባችሁ። ዳግመኛ የተወለደ ሰው መንፈሱ ድኗል። አንድ ሶስተኛ ማለት ነው። ነፍስ፣ ስጋ፣ መንፈስ ነን አይደል? አንድ ሶስተኛው ድኗል መንፈሳችን። እግዚአብሔር የተባረከ። ስለዚህ በአንድ ሶስተኛው ስልጣን ነው በምድር ላይ እየተንቀሳቀሰን ያለ ነው። ሁለተኛ ደግሞ ነፍሳችን ሂደት ላይ ነው ያለችው። እንዴት? እለት እለት እግዚአብሔርን በማወቅ እየዳንን እንገኛለን። ወገኖቼ፣ እኔ የዛሬ 5 ዓመት ወይ የዛሬ ዓመት ያለኝ መረዳትና አሁን ያለኝ መረዳት እኩል አይደለም። So ነፍሴ እየዳነች ነው ማለት ነው። በምትማሩት የእግዚአብሔር ቃል፣ በምትጸልዩት ጸሎት፣ በምታነቡት መጽሐፍ ቅዱስ፣ በምትኖሩት መንፈሳዊ life ነፍሳችን እየዳነች ነው ያለችው። ነፍሳችን እለት እለት ነው የምትድነው። By the way መዳን ሶስት አይነት ሂደቶች አሉ። ድነናል፣ እየዳንን ነው፣ እንድንም አለን። እነዚህ ሶስቱም ሂደቶች በሶስቱም የሰውነት ሁለንተናችን ላይ የሚፈጸሙ ናቸው። ጌታ ኢየሱስን ስንቀበል መንፈሳችን ድኗል። 100% it's completed። ሁለተኛ ደግሞ ነፍሳችን ሂደት ላይ ነው ያለችው። ዛሬ በምትሰሙት በዚህ መልእክት እንኳን ነፍሳችሁ ድናለች፣ አዲስ እውቀት እያገኘች ነው። ነፍሳችንን በእግዚአብሔር እውቀት ልንጠቀጥቅ ይገባናል። ታውቃላችሁ፣ ሰው የሚድነውም በእውቀት ነው፣ የሚጠፋውም በእውቀት ነው። እንዴት በሉኝ። ዘፍጥረት 3 ላይ እኮ እባቡ መጥቶ ሔዋንን ባታለላት ጊዜ ያንን ፍሬ ወስዳ በላች አይደለም እንዴ? መጽሐፍ ቅዱስ እኮ ዓይናቸው ተከፈተ ይላል። እና እውቀት የሆነ እውቀት መጣላቸው። እውቀቱ ግን ራቁታቸውን መሆናቸውን የሚያዩበት ነው። ክፉ እውቀት ነው፣ መጥፎ እውቀት ነው። ማለት እግዚአብሔር ለኛ ያልሰጠን፣ እግዚአብሔር ማያውቅልን እውቀት፣ ሰይጣን የሰጠን እውቀት ማለት ነው። ዛሬም እኮ ብዙ እውቀቶች አሉ አይደል? ሰውን መግደል እኮ የእግዚአብሔር እውቀት አይደለም። ሐሜት የእግዚአብሔር እውቀት አይደለም፣ ሰይጣን የሰጠን እውቀት ነው። ስለዚህ ነፍሳችን ላይ ያለውን የማይጠቅሙ እውቀቶችን፣ እውቀት by the way ነፍስ ላይ ነው download የሚደረገው። ከልጅነታችሁ ጀምሮ የሰማችሁት፣ ያያችሁት፣ የተማራችሁት እውቀት የት ነው ያለው? ነፍሳችሁ ላይ ነው ያለው። እና እነዛን የማይጠቅሙ እውቀቶችን፣ የሚገሉ እውቀቶችን displace ማድረግ አለብን ወገኖች። ውሃ ውስጥ ማነው ብርጭቆ ውስጥ ግማሽ ኮካ ወይ ደግሞ ሙሉ ኮካ ጨምራችሁ ኮካው ላይ ውሃ ብታፈሱ እኮ ቀስ በቀስ ኮካው display ውሃው displace እያደረገ ነው የሚሄደው ማለት ነው። ማለት ኮካ ሞልቶበት የነበረውን ብርጭቆ ሙሉ በሙሉ ውሃ ኩልል ያለ ውሃ ይሞላዋል ማለት ነው። ያ ማለት ምንድነው? በፊት ነፍሳችሁ ላይ የነበረውን የማይጠቅም እውቀት፣ የዚህ ዓለም እውቀት፣ የዲያብሎስ እውቀት በእግዚአብሔር እውቀት፣ በመጽሐፍ ቅዱስ፣ በእግዚአብሔር ቃል፣ እግዚአብሔርን በማወቅ፣ በቅድስና፣ ተንኮል ባሌለበት በትህትና መንፈስ፣ በእግዚአብሔር መንፈስ እየተመራችሁ ማስወጣት ትችላላችሁ። እሱ ነው የመዳን ሂደት። ነፍሳችን እየዳነች ነው ስንል በእውቀት እየተጠቀጠቀች ነው። በምን እውቀት? በእግዚአብሔር እውቀት። ሰው የሚሞተውም በእውቀት ነው፣ የሚድነውም በእውቀት ነው ብያቸዋለሁ። ስለዚህ ሂደት ላይ ያለችው ነፍሳችን ናት። ደግሞ ፕሮግራም የተያዘለት በይደር የቆየው ስጋችን ነው ወገኖቼ። ስጋችን የማይበሰብሰውን አካል ይለብሳል፣ የትንሣኤውን አካል ማለት ነው። እስከዛ ድረስ ደግሞ እግዚአብሔር ስጋችንን ይጠብቀዋል። እንዴት ነው የሚጠብቀው? ከስጋ ከአካለ ጎደሎነት እግዚአብሔር ይጠብቀናል። ከበሽታ እግዚአብሔር ይጠብቀናል። ከአደጋ እግዚአብሔር ይጠብቀናል። ለምን? ነገ ሊነሳ ያለ ስጋ ስለሆነ ማለት ነው። ወገኖቼ የኢየሱስ ክርስቶስ መቃብር ባዶ መሆኑን እኮ ጽፈው ያስቀሩልን አንድ ቀን የኛም ስጋ እኮ እንደሚነሳ እንድናውቅ ነው። ያ እውቀት ነው ለትንሣኤ የሚያበቃን የሚያዘጋጀን። ማታውቁት ትንሣኤ በሕይወታችሁ አይሆንም። ታውቃላችሁ አይደል? ሚስት ማንም ሰው ሚስት ሲያገባ ወይ ደግሞ ሚስትም ባል ስታገባ የምታውቀውን ባል ነው አይደል እንዴ? የመጠናናት ጊዜ ሁሉ አለ አይደል? በደንብ እኔ ሚስቴን ሳገባት አውቂያት ነው ያገባኋት። በደንብ በደንብ ተጠናንተን ጊዜ ወስደን ለምንድን ነው ክርስቶስም አንድ ቀን የትንሣኤ አካል ሊያለብሰን ደግሞ ሙሽራ ሆኖ ሊያገባን ስለሚመጣ፣ ክርስቶስ እኮ ሙሽራችን ነው። We have to know him። ስለሱ ልናጠና ልናውቀው በደንብ ልናውቀው ይገባል። ስለዚህ በነፍሳችን ላይ የምንጠቀጠቀው እውቀት ያ እውቀት አንድ ቀን የሚበሰብሰው ስጋችን የማይበሰብሰውን የክርስቶስን አካል የትንሣኤውን አካል እንድንለብስ ያደርጋል። ወገኖቼ የዛሬ 1000 ዓመት በፊት ወይ ደግሞ የዛሬ 2000 ዓመት በፊት የሞቱ ሰዎች ክርስቶስ ሲመጣ አዲስ አካል ለብሰው ይቆማሉ። ያ ስጋቸው ያ የበሰበሰው ማለት ነው። እኔ ከየት እንደሚመጣ አላውቅም፣ ግን አዲስ የትንሣኤ አካል ለብሶ ይነሳል። ከየት ይመጣል ብትሉ ሲጀመር ከአፈር ነው አይደለም እንደ እግዚአብሔር ያበጀን። ያ በድንም እኮ ያ የሞተ ሰውም እኮ አፈር ውስጥ ነው የገባው። ስለዚህ እሱን ለእግዚአብሔር ተውት፣ እግዚአብሔር ይችላል። እግዚአብሔር ያስነሳናል። ወገኖቼ ነፍሳችን ማነው መንፈሳችን ድኗል። ነፍሳችን በሂደት ላይ ነው ያለችው። ስጋችን ደግሞ በይደር ቆይቷል። አንድ ቀን የክርስቶስ መቃብር ባዶ እንደሆነ አካሉ እንደተነሳ የማይበሰብሰውን እንለብሳለን። Share አድርጉ።
ወዳችኋለሁ።